የኢትዮጵያ መከላከያ ሚኒስትር አቶ ሲራጅ ፈጌሳ ለሁለተኛ ጊዜ በታወጀው የአስቸኳይ ጊዜ አዋጅ አስመልክተው ጋዜጣዊ መግለጫ ሰጥተዋል። እንዲታወጅ ያስገደዱት ምክንያቶች ሲገልጹም በአንዳንድ ቦታዎች ሕገ መንግስቱን የጣሱ ተግባራት መፈጸም፣ ዜጎች በነጻነት መንቀሳቀስ አለመቻላቸው፣ በርካታ የኢንቨስትመንት ተቋማት መውደም፣ ግጭቶች ከጊዜ ወደ ጊዜ የተባባሱ መምጣትና የመሳሰሉትን ጠቅሰዋል። አቶ ሲራጅ ፈጌሳ እንደተናገሩት ገዢው ፓርቲ ለ17 ቀናት ባደረገው ውይይት ነበር በሀገሪቷ ለውጥ ካልታየ ለማወጅ የተስማማው።
በነገራችን ላይ በዚህ ጉዳይ ላይ ገዢ ፓርቲውም ጭምር ውይይት ተካሂዷል። ለ17 ቀን በቆየው የመጀመሪያው ግምገማ ላይ ገምግሞ ለውጡ በ15 ቀን ውስጥ የማይመጣ ከሆነ ወደ አስቸኳይ ጊዜ መግባት አለብን ብሎ በሙሉ ድምፅ ወስኖ ነበር እየተለየው።
ህገ መንግስታዊ ስርዓቱን ለማስከበር ሲባል የአስቸኳይ ጊዜ አዋጁ በመላው ሀገሪቷ ተፈጻሚ ይሆናል ያሉት ሚኒስትሩም የሚወሰዱትን እርምጃዎች በዝርዝር አብራርተዋል።
በአስቸኳይ ጊዜ የሚወሰዱ እርምጃዎች፦ የአስቸኳይ ጊዜ ኮማንድ ፖስት ህገ መንግስቱንና ህገ መንግስታዊ ስርዓቱን ለማስከበር እና ከአደጋ ለመጠበቅ፣ የህዝብና የዜጎችን ሰላምና ጸጥታ ለማስጠበቅ አስፈላጊ ነው ብሎ ሲያምን ማንኛውም ሁከት፣ ብጥብጥና በህዝቦች መካከል መጠራጠርና መቃቃር የሚፈጥር ይፋዊ ሆነ የድብቅ ቅስቀሳ ማድረግን፣ ጽሑፍ ማዘጋጀትና ማተምና ማሰራጨትን፣ ትዕይንት ማሳየትን፣ በምልክት መግለጽን ወይም መልእክትን በማንኛውም ሌላ መንገድ ለህዝብ ይፋ ማድረግን ይከለክላል። ማንኛውም የመገናኛ ዘዴ እንዲዘጋ ወይም ደግሞ እንዲቋረጥ ሊያደርግ ይችላል። የህዝብና የዜጎች ሰላምና ጸጥታ ለማስጠበቅ ሲባል የአደባባይ ሰልፍ እና ሰልፍ ማድረግን፣ መደራጀት፣ በቡድን ሆኖ መንቀሳቀስ ይከለክላል። ዝርዝሩ በመመሪያ ይወጣል። በህገ መንግስቱና በህገ መንግስታዊ ስርዓቱ ላይ የሚቃጡ ወንጀሎችን የጠነሰሰ፣ የመራ፣ ያስተባበረ፣ የጣሰ ወይም ደግሞ በማንኛውም መንገድ በወንጀል ድርጊቱ የተሳተፈ ወይም ተሳትፏል ተብሎ የሚጠረጠረን ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ያደርጋል። ተገቢውን ማጣራት በማድረግ በመደበኛው ህግ ተጠያቂ እንዲሆን ያደርጋል። ወንጀል የተፈጸመባቸው ወይም ደግሞ ሊፈጸምባቸው የሚችሉ ዕቃዎችን ለመያዝ ሲባል ማናቸውንም ቤት፣ ቦታ፣ መጓጓዣ ለመበርበርና እንዲሁም ማናቸውንም ሰው ለማስቆም፣ ማንነቱን ለመጠየቅ፣ ለመፈተሽ ይቻላል። በብርበራ ወይም በፍተሻ የተያዙ ዕቃዎችን በማስረጃነት ለፍርድ ቤት መቅረባቸው እንደተጠበቀ ሆኖ ተጣርቶ ለባለመብቱ ይመለሳል። የሰዓት እላፊ ተፈጻሚ የሚሆንበትን ሁኔታ ይወስናል። ለተወሰነ ጊዜ አንድን መንገድ አገልግሎት መስጫ ተቋማት ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ፣ ወደ ተወሰነ አካባቢ እንዳይገቡ ወይም ደግሞ ከተወሰነ ቦታ እንዳይንቀሳቀሱ ይደረጋል። የተቋማትን የመሰረተ ልማቶችን ጥበቃ ሁኔታ ይወስናል። የህዝብና የዜጎችን ሰላምና ጸጥታ ለማስጠበቅ ሲባል የጦር መሳሪያ፣ ስለት ወይም እሳት የሚያስነሱ ነገሮችን ይዞ መንቀሳቀስ የማይቻልባቸውን ቦታዎች ለይቶ ይወስናል። በሰላም መደፍረስ ምክንያት የፈረሱ የተለያዩ የአስተዳደር እርከኖችን ከክልል እና ከአካባቢው ህብረተሰብ ጋር በመተባበር መልሶ እንዲቋቋሙ ያደርጋል። ብሔር ተኮር በሆኑ ወይም በሌሎች ግጭቶች ምክንያት የተፈናቀሉ ሰዎችን ከክልል መንግስታትና ከአካባቢው ህዝብ ጋር በመተባበር ወደ ቀድሞ መኖሪያ ሰፈራቸው ተመልሰው እንዲቋቋሙና ሰላማዊ ኑሯቸውን እንዲመሩ ድጋፍ ያደርጋል። ህዝብ የሚገለገልባቸው አገልግሎት ተቋማት፣ የንግድ ስራዎች ወይም የመንግስት ተቋማት ከሚሰጡት አገልግሎት እንዳይስተጓገሉ ተገቢውን ጥበቃ ያደርጋል። ይህን ተላልፎ አገልግሎትን ያቋረጠ ማንኛውም ሰው በህግ ተጠያቂ ይሆናል። የመሰረታዊ ሸቀጦች እና አገልግሎቶች አቅርቦት የዝውውርና የስርጭት ደህንነት ያረጋግጣል። የትራንስፖርት ፍሰት ደህንነትን ይቆጣጠራል፣ ያረጋግጣል። በትምህርት ተቋማት የመማርና ማስተማር ሂደት ከሚያወኩ ተግባራት የጸዳ እንዲሆኑ እንዲሁም መደበኛ ስራን የሚያስተጓጉሉ እንከኖች እንዳይፈጠሩ ይሰራል። ህገ መንግስቱና ህገ መንግስታዊ ስርዓቱን ለማስከበር፣ ከአደጋ ለመጠበቅ፣ የህዝብን የዜጎችን ሰላምና ጸጥታ ለማስጠበቅ ሌሎች አስፈላጊ የሆኑ ሁሉንም እርምጃዎች ይወስዳል።
ይህም ለሕዝብ ግልጽ እንዲሆን መመሪያው ከነአፈጻጸም ይዘቱ በዝርዝር ይፋ ይደረጋልም ብለዋል። የአስቸኳይ ጊዜ አዋጅ ኮማንድ ፖስት ተቋቁሟል ያሉት አቶ ሲራጅ ፈጌሳ በሀገሪቷ ጠቅላይ ሚኒስትር እንደሚመራ ገልጸዋል።
የአስቸኳይ ጊዜ ኮማንድ ፖስቱ የሚመራው በጠቅላይ ሚኒስትሩ ይሆናል። የሚኖሩት አባላት ምክትል ጠቅላይ ሚኒስትሩ ይኖራል፣ የመከላከያ ሚኒስትሩ፣ ኤታማዦር ሹሙ፣ የብሔራዊ መረጃና ደህንነት አገልግሎት ጀነራል ዳይሬክተር እና የፌዴራል ፖሊስ ኮሚሽን ጀነራል ኮሚሽነሩ እንደዚሁ አባል የሚሆኑበት የፌዴራል ኮማንድ ፖስት በፌዴራል ደረጃ በዋነኛነት ይህን ስራ የሚመሩ ይሆናሉ። ይህን ተያይዞ በተዋረድ የእዝ ኮማንድ ፖስቶች ይህ ኮማንድ ፖስት የማቋቋም ስልጣን አለው።
7 አባላት ያሉት የአስቸኳይ ጊዜ አዋጅ መርማሪ ቦርድ ይቋቋማልም ብለዋል። ይህም በምርመራ ሂደቱ ኢሰብአዊ እርምጃዎች የሚወሰዱ ከሆነ ለሕግ የሚያቀርብ እንደሆነ ነው የተናገሩት። የምርመራ፣ የክስና የፍርድ ሂደቶችም ያለምንም መጉላላት እንዲከናወኑም የተለዩ አካላት ኃላፊነት ተሰጥቷቸዋልም አሉ አቶ ሲራጅ ፈጌሳም። ሚኒስትሩ እንደገለጹት ከሆነ የአስቸኳይ ጊዜ አዋጁም ለ6 ወራት የሚቆይ ሲሆን አስፈላጊ ሆነው ከተገኘም ይራዘማል ብለዋል።
ለቀጣይ 6 ወራት ተግባራዊ የሚሆንና የሚቆይ ነው የሚሆነው። በእርግጥ ይህ አዋጅ ቀጥሎ በ15 ቀን ውስጥ ጊዜ ውስጥ ለሕዝብ ተወካዮች ምክር ቤት ቀርቦ መጽደቅ አለበት። ከዛ በኋላ ለ6 ወራት ስራ ላይ ይሆናል።